ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
መንዙማ በጥንታዊው የአረብኛ ስነ ግጥም ወግ ውስጥ የተለመደውን የአገጣጠም ስልት ተከትሎ የሚወጣ መንፈሳዊ የዜማ አይነት ነው። የግጥም ለዛው፣ የአቀራረቡ ኢትዮጵያዊነት፣ ባህልነቱም ጭምር የኢትዮጵያ እስልምና ውስጥ የተፈጠረ ያስመስለዋል። በኢትዮጵያም እዚህ ቦታ ላይ ተፈጠረ የሚል እርግጠኛ መረጃ ባይገኝም የቋንቋውን ዘዬና የዜማ መልኩን አይቶ የወሎ ባህል ውጤት መሆኑን መናገር ይቻላል። ዜማ አውጥቶ ግጥም እየገጠሙ ፈጣሪን ማመስገንን ከቢላል አልሀበሽ በኋላም ሌሎች አበሾች የቀጠሉበት የጥበብ ቀልባቸውን አመላካች የታሪክ አስረጅ ነው። በቁጥር ጥቂት ቢሆኑም በመንዙማ ላይ ከተሰሩ ጥናቶች አብዛኛዎቹ የሚያመለክቱት መንዙማ የወሎ የእስልምና ባህል ውጤት መሆኑን ነው። በአረቡ ዓለም የተለመደ፣ ቀደም ብሎም በሀረሪ ሙስሊም ማህበረሰብ ዘንድ ይዘወተር የነበረ ነሺዳና ዝክሪ እንደነበር የቆዩ መዛግብትና የነሺዳና የዝክሪ ግጥሞችን የያዙ መዛግብት የሚያረጋግጡት ነው። መንዙማንና ነሺዳን በኢትዮጵያ የእስልምና ሃይማኖታዊ ክዋኔዎች ውስጥ በስፋት ማድመጥ የተለመደ ወግ ነው። በእስልምና ሊቃውንት ዘንድ አንድ ወጥ የሆነ ድምዳሜ ባይሰጠውም መንዙማ የኢስላምን ሃይማኖታዊ መልእክቶች፣ አስተምህሮዎች፣ ታሪኮችና የግብረ ገብ ሕግጋት ማስተማሪያ ዘዴ ሆኖ ያገለገለባቸው ጊዜያት በርካታ ናቸው። እንዲያውም የማንበብና የመጻፍ ክህሎት ባልነበረው ማህበረሰብ ውስጥ ትልቆቹ ኢስላማዊ ሀሳቦች በመንዙማ አማካኝነት ሲተላለፉ መኖራቸውን እንደ ጥቅስ ከሚታወሱ የመንዙማ ግጥሞች ጋር በማጣቀስ የእስልምና ሊቃውንት ይናገራሉ። በመንዙማ ግጥማዊ ይዘትና ማህበራዊ ግልጋሎት ላይ የዶክትሬት ጥናታቸውን የሰሩት የኮተቤ ሜትሮፖሊታን ዩኒቨርሲቲ መምህርቷ ዶክተር ሩቅያ መሐመድ ግን የመንዙማ ይዘትና አገልግሎት በመንፈሳዊ ግልጋሎት ብቻ የሚወሰን አልነበረም ይላሉ።
መንዙማ ለእኔ ያጠናሁት የወሎ ሙስሊሞች የሚጠቀሙትን መንዙማ ነው። እዛ ላይ ያየሁት መንዙማ ለብዙ መልኩ ለብዙ ነገር ነው የሚጠቀሙበት። የመጀመሪያ ዓላማው ማወደሻ ነው። መንዙማ ልክ መዝሙር ማለት ነው። መዝሙር ፈጣሪን ማመስገኛ፣ ነቢዩ መሐመድ መልእክተኛችንን ማመስገኛ ማወደሻ ነው። የመጀመሪያ እንትኑ እሱ ነው። ከዛ በኋላ ግን ለብዙ ነገር ነው የሚጠቀሙት። ፍቅርን፣ ሰላምን፣ አንድነትን፣ አብሮነትን፣ መዋደድን በዛ ነው፣ በቃ በእንጉርጉሮ ነው የሚገልጹት። ታሪክ ራሱ የዘገቡት በዛ ነው። በብዛት በግጥም በዜማ ታሪክን ይዘግባሉ። ለምሳሌ ሼህ ሁሴን ጅብሪል የሚባሉ አንዱ እሳቸው ታሪክን በኃይለ ሥላሴ ጊዜ በሚኒሊክ ጊዜ የነበረውን ታሪክ በዛ ነው የዘገቡት። በግጥም በዜማ በሚያምር በጥሩ ቅላጼ ታሪክን ዘግበዋል።
መንዙማ ፍጹም ኢትዮጵያዊ የዜማ ፍልስፍና መሆኑን የሚነግሩ በርካታ የጥናት ውጤቶች ብቅ እያሉ ነው። መንዙማ በመጀመሪያ እውቅና ያገኘው በወሎ የሱፊ እስልምና ሊቃውንት ዘንድ ነበር። ከዚያም በሙስሊም ወንድማማቾች ህብረት አማካኝነት ወደ ጅማ፣ ሐረር፣ አርሲና ጉራጌ የእስልምና ሃይማኖት ምዕመናን መዳረስ ችሏል። በመንዙማ አቅራቢዎች በኩልም የጾታን ገደብ የተሻገሩ ሴቶች እንደነበሩ፣ ከእነዚህም መካከል ወሎ የነበሩት ሴት የመንዙማ ተጫዋች ተጠቃሽ መሆናቸውን የሚያረጋግጡት ነው።
እንግዲህ ጀመረ ልቤን ሊያረከው ቢላልን ታበሻ ወዶ የማረከው፣ እንግዲህ ጀመረኛን ወዲያጁ ልቤን በረበረው፣ ገና ታዲያም ፊት ኑሮ የነበረው አዲያም ሳይሰራ ጭቃው ሳይደበር ኑሮ ላይ ይጥቦለቦል ነበር ገና በእናቱ ሱብሃንአላህ አለ።
መንዙማ በዚህ ልክ ለመንፈሳዊና ለማህበራዊ አገልግሎት በኢትዮጵያ ሙስሊም ዘንድ ተወዳጅ ቢሆንም በእስልምና ሃይማኖት ሊቃውንት ዘንድ እኩል ተቀባይነት ያለው አይመስልም። አንዳንዶቹ አቀራረቡ ላይ፣ አንዳንዶቹ ደግሞ የመሳሪያ አጠቃቀሙ ላይ ትችት ሲሰነዝሩ ይስተዋላል። በድቤ ወይም በከበሮ፣ እነሱ ከረቡ ይሉታል፣ እንዲሁም በከበል ወይም በማጨብጨቢያ ጣውላ የሚደረገውን አዘማመር ተቃውመው በድምፅ ብቻ መቅረብ አለበት ብለው የሚሞግቱ ያሉትን ያህል ከናካቴው ከሃይማኖት ያፈነገጠ ነው ብለው የሚተቹም አሉ። የመንዙማ ግጥሞች በርካታ ጉዳዮች የሚነሱበት ቢሆንም ዋና ዋናዎቹ የነቢዩን ጸሎት የሚያነሳሱ መንዙማዎች፣ የነቢዩ ምስጋና፣ የነቢዩ የሕይወት ታሪክ፣ የፈጣሪ ውዳሴ ይገኙበታል። የመንዙማ ግጥሞች በስፋት በአማርኛ ቋንቋ ይታወቁ እንጂ በኦሮሚፋ፣ በሐረሪ፣ በአረብኛም እንዲሁ ይዜማል። ሰፋ ያለው የግጥም አገጣጠም ቴክኒኩና የቃላት ይዘቱ የአረብኛ ቋንቋ መሰረቱ ያመዝናል። የመንዙማ ዜማዎችና ግጥሞች ከያዟቸው ጭብጦች ለየት ባለ መልኩ የትንቢት ይዘት ተላብሰው እንድናገኛቸው በወለይነታቸው መጻኢውን ሁሉ ተርከውታል የሚባልላቸው ጌታው ሼህ ሁሴን ጅብሪል ትንቢቶቻቸው በግጥም ብቻ ከቃል ወደ ቃል ይድረሱን እንጂ እርሳቸው ያቀርቧቸው የነበሩት ግን በመንዙማ ነበር። ቦጋለ ተፈሪ በዙ ትንቢተ ሼህ ሁሴን ጅብሪል ባሉት መጽሐፋቸው ላይ እንዳተቱት ጌታው ሼህ ሁሴን ጅብሪል አባታቸው ሼህ ጅብሪል ተመርቀው ያገኟቸው ልጃቸው ሲሆኑ የተወለዱትም በወረሂመኑ አውራጃ በባሆች ቀበሌ ልዩ ስሙ እምበለ ሴዳ ተብሎ በሚጠራ ቦታ በ1811 ዓ.ም. ገደማ ነው ይባላል። የወሎ የሀገር ሽማግሌዎችና የእስልምና ሃይማኖት ሊቃውንት ጌታው ሼህ ሁሴን ጅብሪል ፍርድ አይስጡበት ወይም ትንቢት አይናገሩበት እንጂ በአጼ ቴዎድሮስ ዘመን ነፍስ ያወቁ ልጅ ነበሩ ይላሉ። አባታቸው ሼህ ጅብሪል እንደ ዘመኑ ወግና እንደ ኑሮ ደረጃቸው ለጌታ ለማደር ሼህ ቡሽራ ጋር ሄደው በመውሪድነት ለ30 ዓመታት በፍጹም ቅንነትና ታማኝነት ማገልገላቸው ይነገራል። ቦጋለ ተፈሪ እንደሚተርኩት በመውሪድነት እንዲህ ቅን ሆነው በማገልገላቸው በወቅቱ የሚከፈለው ዋጋ ምርቃት በመሆኑ ለስራቸው ክፍያ ለአገልግሎታቸውም በረከት ይሆን ዘንድ እኛ ላይ ያለውን በይፋ የሚናገር ልጅ ጀባህድ ጎጆ ውጣ፣ ሸዋትህ ይለምልም፣ ሀያትህ ይቆይ ብለው ነበር የሸኙና እያሰናበቷቸው። መንዙማ epic ተብሎ በአውሮፓና በሌላውም ዓለም የተለመደውን የግጥም አወራረድ ስልት ተከትሎ የሚሄድና ከዚያም ጋር ፍጹም አምሳያ መሆኑን አብዛኞቹ ሊቃውንት ሲስማሙበት ይሰማል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የፊታችን ግንቦት 28 2013 ለሚካሄደው ሀገር አቀፍ ምርጫ የተሰጠው የአንድ ወር የመራጮች ምዝገባ ጊዜ ዛሬ አብቅቷል። የምዝገባው ሂደት ከቦታ ቦታ የተለያየ እንደሆነ የሚናገረው የኢትዮጵያ ብሔራዊ ምርጫ ቦርድ በሀገር አቀፍ ደረጃ ግን የሚፈለገውን ያህል መራጭ ተመዝግቧል ማለት እንደማይቻል ጠቅሷል። በዚህ ምክንያት ምዝገባው መራዘሙ እንደማይቀር የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተናግረዋል።
የመራጮች ምዝገባ ያው እንዳየነው ነው አፈጻጸሙ። አንዳንድ ክልሎች ላይ በእርግጥ ብዙ ሄደናል። አንዳንዶች ደግሞ ከሁላችን ጋር በነበረው ችግርና ጉድለት ገና struggle እያደረግን ነው። ቀኖቹ መጨመራቸው የማይቀር ነው። ምን ያህል ቀን ይጨመራል የሚለውን ቦርዱ የሚወስነው ሆኖ ማለት ነው።
የድሬዳዋ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል ደግሞ የተጠበቀውን ያህል መራጭ በየአካባቢው ያልተመዘገበበትን ምክንያት ለማወቅ ጥናት እንዳደረገ ሰምተናል። ምስራቅና ምዕራብ ጎጃም፣ ሻሸመኔ፣ ሀረርጌና የወለጋ አካባቢዎች ጥናቱ ከተካሄደባቸው ቦታዎች መካከል እንደሆኑ የትምህርት ክፍሉ ባልደረባና የጥናቱ ተሳታፊ መምህር በጸሎት አዲሱ ነግረውናል።
ጎጃም አለ፣ ምስራቅ ጎጃም ሁለቱም ቦታ ላይ ማለት ነው። ማርቆስ፣ ሻሸመኔ እና አንዳንድ የኦሮሚያ ቦታዎች ላይ ምስራቅ ሐረርጌ በሰፊው የታየበት ነው። ምናልባት የወለጋውን ማለት ቁጥሩ አነስ ባለ ጥናት ነው የተደረገው። ህብረተሰብ ምን ያህል ይወክላል የሚለው ጥያቄ ውስጥ ይገባል። ለእኛም ቦታው insecure ስለሆነ አሁን ላይ ተንቀሳቅሶ ለማጥናት አስቸጋሪ ነው። ግን ወስደናል። የተወሰነ ቁጥርም ቢሆን ለማየት ተሞክሯል። ከወለጋ ውጭ ያሉት በደንብ የታዩ ናቸው። ምስራቅ ሐረርጌን እና ሻሸመኔ እና ሌሎች አካባቢዎች ላይ በደንብ ነው ያየሁት። አብረውኝም ጥናቱ ላይ የነበሩ ሰዎች አይተዋል። በደንብ ነው ያየነው። የወለጋውን ያው አካባቢው insecure ነው ቅድም እንዳልኩ፣ ግን sample ወስደን የተወሰነ ነገር check አድርገናል።
አቶ በጸሎት እንደሚሉት ሰዎች ለምርጫው በነቂስ ወጥተው ካርድ እንዳይወስዱ ምክንያት የሆናቸው አንዱ ጉዳይ ከዚህ ቀደም የነበራቸው ልምድ ነው።
ከዚህ በፊትም የነበሩ ምርጫዎች አሉ። ህብረተሰቡ እንደ እንትን የሚያቀርባቸው ማለት ነው። ትልቅ effect አለው። መቼ የተደረጉት ምርጫዎቻችን 100% አሸንፈናል እየተባሉ ታወጁ የነበሩ ናቸው። ምንም ህዝብ ይሁንታውን ባልሰጠበት መንገድ አንድ ያህል ምርጫ ላይ ያላቸው አመለካከት አለ። የትኛውም አካባቢ ብትሄድ ማለት ነው።
ሁለተኛው እኛ ልንመርጣቸው ያሰብነው የፖለቲካ ፓርቲዎች አልተመዘገቡም የሚል ነው። ለምሳሌ ኦፌኮን ማየት ትችላለህ፣ ኦነግን ማየት ትችላለህ። በቃ ጥያቄ ያላቸው እኛ የምንመርጠው የፖለቲካ ፓርቲ አልተመዘገበም፣ የለም። በሌሎች አካባቢ መዋከቦች አሉ፣ ብንመርጥ ዋጋ የለውም የሚል ነገር አለ። ሶስተኛው ራሱ የምርጫ ቦርድ ውስንነት ነው። ይሄ ቁጥሩ ትንሽ ነው። ካርድ ያልደረሰባቸው ቦታዎች አሉ፣ ያልተጀመረባቸው። ምርጫ ቦርድም በይፋ አምኗል። ቁጥሩ ውስን የሆነ መራጭ በምርጫ ቦርድ የአቅም ውስንነት የተነሳ ካርድ አላወጣም።
በተለይ በአንዳንድ አካባቢዎች ሰፊ ተቀባይነት አላቸው ተብለው የሚታመኑ የፖለቲካ ፓርቲዎች በምርጫው አለመሳተፍ ለመራጮች ምዝገባ ማነስ እንደ ዋና ምክንያት ሆኖ በጥናቱ መለየቱን ከአቶ በጸሎት ሰምተናል። እንደ አብነትም የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ብዙ ደጋፊዎች አሏቸው ተብለው በሚታሰቡ አካባቢዎች የተገኘውን የጥናቱን ውጤት ነግረውናል።
እኛም በሰራነው ሂደት ውስጥ ሰሞኑን እያየሁ ነበረ። ሻሸመኔ በጣም ብዙ ሰው ካርድ አላወጣም። የገጠር ቀበሌዎች ሳይቀር ምስራቅ ወለጋ፣ ምዕራብ ወለጋ ብዙ የሚባሉት የወለጋ ዞኖች ላይ የምርጫ ካርድ አልወጣም። የዛ አካባቢ ላይ ደግሞ ኦነግ አለ። ኦነግ በሰፊው ተቀባይነት ያለው ፓርቲ ነው። በአካባቢው ለረጅም ጊዜ በኦነግ ስም ጉዳት ሲደርስባቸው፣ ሲታሰሩ፣ ጥቃት ሲደርስባቸው የነበሩ አካላቶች አሉ እና ኦነግ ሰፊ ድጋፍ አለው። ከሌሎች ፓርቲዎች በተሻለ መንገድ ድጋፍ አለው እዛ አካባቢ ላይ። ስለዚህ ከፍተኛ የሆነ ቁጥር ያለው ደጋፊ የምርጫ ካርድ አላወጣም። ምስራቅ ሐረርጌ ራሱ ከፍተኛ የሆነ የኦፌኮ ደጋፊዎች አሉ። ቁጥራቸው ሰፊ የሆነ ትንሽ የማይባል የኦፌኮም የኦነግም ደጋፊ አለ። የምርጫ ካርድ አላወጡም። በሁለት ምክንያት ነው። ራሳቸው ፓርቲያቸው ያለባቸው ውስጣዊ ችግር፣ ሁለተኛ ከምርጫ ቦርድ እና ከገዢው ፓርቲ የሚመጡ ጥያቄዎች አሉ።
ሰፊ ቅስቀሳ ማካሄድና በተቻለ መጠን ሁሉም የፖለቲካ ፓርቲዎች በምርጫው እንዲሳተፉ ሁኔታዎችን ማመቻቸት በጥናቱ በመፍትሄነት የተጠቀሰ ሀሳብ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።